የመጽሐፍ ቅዱስ እውቀትዎን ይመዝኑ። ከሰቆቃወ ኤርምያስ የወጡ ጥያቄዎች። አንደኛ፣ እግዚአብሔር ቁጣውን አፍስሶ በእሳት ጽዮን ውስጥ ያቃጠለው እና መሰረቷንም የበላው ምን ኃጢአት ስለፈጸሙ ነው? ሀ የጻድቃንን ደም በውስጧ ስላፈሰሱ፣ ለ ስለ ነቢያቶቿ ኃጢአት፣ ሐመርኋ ስለ ካህናቶች በደል፣ መ ሁሉም መልስ ይሆናል። መልሱ መ ሁሉም መልስ ይሆናል። ሰቆቃወ ኤርምያስ ምዕራፍ 4 ቁጥር 13። ሁለተኛ፣ ሰቆቃወ ኤርምያስ መጽሐፍ ስለ ምንድን ነው የተጻፈው? ሀ ስለ ፍቅር፣ ለ በኢየሩሳሌም ጥፋት የተነሳ ስለመጣ ሐዘን፣ ሐመርኋ ሀና ለ፣ መ መልስ የለውም። መልሱ ለ በኢየሩሳሌም ጥፋት የተነሳ ስለመጣ ሐዘን። ሰቆቃወ ኤርምያስ ምዕራፍ 1 ከቁጥር 1 እስከ 7። ሶስተኛ፣ ሰዎች የእግዚአብሔርን ማዳን ለማየት ምን ማድረግ አለባቸው? ሀ ማልቀስና ማማረር፣ ለ ማዘንና መተከዝ፣ ሐመርኋ በተስፋ መጠበቅ፣ መ መልስ የለውም። መልሱ ሐመርኋ በተስፋ መጠበቅ። ሰቆቃወ ኤርምያስ ምዕራፍ 3 ከቁጥር 25 እስከ 26። አራተኛ፣ ቀንበር መሸከም ማለት ምን ማለት ነው? ሀ ራስን ዝቅ ማድረግ፣ ለ ሲበድሉን ዝም ማለት፣ ሐመርኋ ሲሰድቡን መልስ አለመስጠት፣ መ ሁሉም መልስ ይሆናል። መልሱ መ ሁሉም መልስ ይሆናል። ሰቆቃወ ኤርምያስ ምዕራፍ 3 ከቁጥር 27 እስከ 30። አምስተኛ፣ እግዚአብሔር ሕዝቡን በሰሩት ታላቅ ኃጢአታቸው ምክንያት ለምን አያጠፋቸውም? ሀ መሐሪ ስለሆነ፣ ለ ስለማይወዳቸው፣ ሐመርኋ ስለማያጠፋ፣ መ ሁሉም መልስ ይሆናል። መልሱ ሀ መሐሪ ስለሆነ። ሰቆቃወ ኤርምያስ ምዕራፍ 3 ቁጥር 32። ስድስተኛ፣ እግዚአብሔር መቅጣት ይወዳል? ሀ ይወዳል፣ ለ አይወድም፣ ሐመርኋ ሀና ለ፣ መ መልስ የለውም። መልሱ ለ አይወድም። ሰቆቃወ ኤርምያስ ምዕራፍ 3 ቁጥር 33። ሰባተኛ፣ ኢየሩሳሌም ምን ያህል በኃጢአት ከፋች? ሀ ከሰዶም በትንሹ ያነሰ፣ ለ ኃጢአታቸው ከሰዶም የበለጠ፣ ሐመርኋ ሀና ለ፣ መ ሁሉም መልስ ይሆናል። መልሱ ለ ኃጢአታቸው ከሰዶም የበለጠ። ሰቆቃወ ኤርምያስ ምዕራፍ 4 ቁጥር 6። ስምንተኛ፣ እግዚአብሔር መንገዳችንን እንድንመረምር ይፈልጋል? ሀ አይፈልግም፣ ለ ይፈልጋል፣ ሐመርኋ ሀና ለ፣ መ ሁሉም መልስ ይሆናል። መልሱ ለ ይፈልጋል።
ሰቆቃወ ኤርምያስ ምዕራፍ 3 ቁጥር 40። ዘጠነኛ፣ የቀደሙት አያት ቅድመ አያት የሰሩት ኃጢአት ለልጅ ልጅ ይተላለፋል? ሀ ይተላለፋል፣ ለ አይተላለፍም፣ ሐመሩ ሐ ኃጢአታቸው የራሳቸው ነው፣ መ ሁሉም መልስ ይሆናል። መልሱ ሀ ይተላለፋል። ሰቆቃወ ኤርምያስ ምዕራፍ 5 ቁጥር 7። 10ኛ፣ በመከራ ውስጥ ስናልፍ ምን አይነት ባህሪ ማሳየት አለብን? ሀ በተስፋ መጠበቅ፣ ለ በትዕግስት መጠበቅ፣ ሐመሩ ሐ ዝም ብለን መጠበቅ፣ መ ሁሉም መልስ ይሆናል። መልሱ መ ሁሉም መልስ ይሆናል። ሰቆቃወ ኤርምያስ ምዕራፍ 3 ከቁጥር 25 እስከ 26። ምን ያህል ጥያቄ መለሱ? መልሶትን በ comment መስጫው ላይ ያስቀምጡልኝ። እባክዎን subscribe፣ like እና share በማድረግ ድጋፎትን ይግለጹ። ቅዱስ ቃል ቲዩብ ተባረኩልኝ።